አሰላሙ አለይኩም ውዶቼ፣ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ ያለሁላችሁ ይኸውላችሁ ዛሬ ተከስቻለሁ። ዛሬ የተከሰትኩት እንግዲህ ሰዎችን ለማጠብ፣ ለማስጣት፣ ለመጭመቅ ነው እና ያንንም የማጥበው የምጨምቀውና የማሰጣው ማንን ነው ካላችሁ ወደ ገደለው ስንገባው፣ እኔ በነገራችን ላይ ስም እየጠራው ነው የምናገረው። ለምን ብትሉ ይሄ በአሽሙር ምናምን ነገር መናገር አይመቸኝም። በቃ ቀጥታ ነው እንቅጩን እየተናገርኩኝ እየነገርኩት ማን እንደሆነ ምናምን ነገር እየነገርኩት ነው የምነግረው ማለት ነው እንጂ ይሄ በአሽሙር ምናምን ነገር ይሄ መለሽለሽ መለሻለሽ ምናምን ነገር አልችልበትም። ቀጥታ ነው የሁላችሁ ዱብዳ ነው የማወርደው ማለት ነው። ዱብ እንደወረደ ነው የማመጣው። ይህን ቪዲዮ ከመጀመሪያ እስከ መጨረሻ ድረስ ተከታተሉ፣ አዳምጡ። ከዛ በኋላ ሀሳብና አስተያየታችሁንም ትነግራላችሁ ማለት ነው። ከዛ በኋላ እናንተም ደግሞ ማጠብ ማስጣት እና መጭመቅ ከፈለጋችሁ በ comment አጥባችሁ ማስጣት መጭመቅ ትችላላችሁ። Okay፣ እንደፈለጋችሁ ከፈለጋችሁ በለብለብ፣ ከፈለጋችሁ በጣም ፀሐይ ልክ አለ አይደለ ክው ባለ ፀሐይ ማስመታት፣ ከፈለጋችሁ ትንሽ ዳመናማ በሆነ እንደዚህ አይነት አየር ማለት ነው በሱ ማስመታት እንደፈለጋችሁ፣ ከፈለጋችሁ በንፋስ ማድረቅ፣ ከፈለጋችሁ ደግሞ በፀሐይ ማለት ነው። እንደፈለጋችሁ አድርጋችሁ እንግዲህ ሀሳባችሁን ትገልጻላችሁ ማለት ነው። ውዶቼ ይኸውላችሁ እንግዲህ ዛሬ ወደ ገደለው ስገባ ማን ነው የምናገረው? ከዚህ በፊት አድንቂያት እንደው አለባብሻት አነኳኩቻት ምን ብያት ነው አለፍ አለፍ ያልኳት፣ ለብ ለብ አድርጊያት ማለት ነው። በደንቡ አልገባውላትም ነበረ። ዛሬ እስቲ ልግባላት የኔ ውዶች። ያው እኔ በጣም ገብቼ ያ የደም ስር ምናምን ነገር መንካት አልፈልግም እና ዛሬ ግን የደም ስርን ምናምን ነገር ለመፈታተሽ እሞክራለሁ። እና ውዶቼ እሷ ማነች ካላችሁ እንግዲህ በጣም የመሳደብ ሱስ የሆነባት ልጅ አለች። በጣም በቃ ሰዎችን የመናገር ሱስ የሆነባት ልጅ አለች። ከሰሞኑ ከሰማምኑ ለምን ብትሉ በጣም ድሮ እንደዚህ አልነበረችም። እየተቀየረች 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 መታ መደብ ልክ አለ አይደለ ወደቧን እያለፈች መታለች። እና እስቲ እንግዲህ እኛም ደህና አድርገን እንገርፋታለን ማለት ነው ዛሬ። Okay፣ እሷ ማናት ካላችሁ እንግዲህ መልካም መልካም መልኩ ምንድነው እሱ አንቺ እንደዚህ እኔ ብቻ አዋቂ፣ እኔ ብቻ ልናገር፣ እኔ ብቻ ሰዎችን ልዝለፍ፣ እኔ ብቻ በሰዎች ላይ መስመር ልለፍባቸው፣ እኔ ብቻ አፌ ልክፈትባቸው አልሽ። እነሱ ሳይነኩሽ በግድ ጎርጉረሽ እነሱ እንዲህ እስከ ዛሬ ድረስ ተናግሬ አላቅም፣ አንቺን ተናግሬሽ አላቅም ምናምን ነገር ስትይ ሰምቼሻለሁ። Okay፣ እስከ ዛሬ ድረስ ግን አንቺ ነበርሽ እየመጣሽ ስትነኪያት የነበርሽው። አሁን ግን ሳትነኪያት ያው ትንሽ ነካክታሻለች ይመስለኛል። ያው ትንሽ ትንሽ ነካክታሻለች ይመስለኛል። ከዛ በኋላ አናትሽ ላይ ወጣ ያቺ የተናገረችው። ድሮም ትንሽ ነገር ስትፈልጊ ስለነበረ ትንሽ ስትናገርሽ አናትሽ ላይ ወጣና ልጅቷን እንግዲህ ተናገርሻት ማለት ነው። እኔ በነገራችን ላይ ለማንም እያገዝኩኝ አይደለሁም። ሁለቱንም አላቃቸው፣ በ social media ነው የማውቃቸው። So አላቃቸውም። እንደውም ከዚህ በፊት መጥፎ ነው ክፉ ነገር ምናምን ነገር የተነጋገርነው ከፋሲካ ጋር ነው። በነገራችን ላይ መጥፎ ነገሮች የተነጋገርነው በጣም የተቀየምኩባት ወይም ደግሞ እሷም የተቀየመችብኝ ከእሷ ጋር ነበረ። መልካም አንቺ በጣም መስመር እያለፍሽ ነው። መስመርሽን ብታቂ፣ እንደዛም ደግሞ የምትናገሪያቸውን word ኦችን ወይም ደግሞ ቃላቶችን ብትመርጪ ጥሩ ነው ብዬ አስባለሁ። ብትመጥኛቸው ማለት ነው። በጣም መስመር እየተተላለፍሽ ነው በሰዎች ላይ። እንደዛውም ደግሞ ያችኛዋ ለይቶላታል። Okay፣ የእናቷን ልጅን ሚስጥር እንኳን መያዝ መጠበቅ ያቃታት ልጅ ናት። Okay፣ ያ ማለት ግን አንቺም አልፈሽ ተርፈሽ ይሄን ያህል መስመር እንድትተላለፊባት አይደለም ማለት ነው። በነገራችን ላይ እንትኗ ትልቅ፣ አፏ ትልቅ ወይም ደግሞ አፍንጫዋ ትልቅ፣ ጆሮዋ ትልቅ፣ ልክ እናንተ የምትሰሩት ነገር ነው የምትመስሉት በነገራችን ላይ ማለት ነው። ስለ ሰዎች አካል ነገሮችን ስትናገሩ ልክ እናንተ ጠቢቡ ትመስላላችሁ፣ እናንተ ትመስላላችሁ ሰሪዎች፣ ወይም ደግሞ እናንተ ልክ ለእናንተ ስልጣን የተሰጣችሁና እናንተ የሰራችሁት ነው የምትመስሉት። በፈጠረው ወይም ደግሞ ፈጣሪ የሰጠንን ነገርን ወይም እዛ በሰጣቸው ነገር ላይ ሰዎችን ስታንቋሹ ወይም ስታንጓጥጡ ምናምን ነገር በጣም የምታስጠሉት፣ በጣም ውዳቂ እንደሆናችሁና እርካሽ እንደሆናችሁ በዚህ ያስታውቃል። አሁን እሷ ያችኛዋ አሁን ለምሳሌ ስትናገር ልክ ለምናምናችሁ ጡት ማስያዣ እንትን በሉለት እያለች ስታወራ ነበረ፣ መስመር ለቃ ማለት ነው። ብልግና እንደዛውም ደግሞ ማንሽ ስሜ አንቺ መልካም፣ አንቺም ደግሞ አፍሽን ስትከፍቺ ነበረ። በቃ አለ አይደለ አፍሽ ስፋቱ ምናምን እያልሽ ልጅቷ እና አንቺ ነሽ የሰራሻት፣ አንቺ ነሽ የሰጠሻት ያንን የእሷን እንትን። እና በጣም ብልግና ነው በነገራችን ላይ ማለት ነው። ምን አገባሽና ነው አንቺ በእሷ ህይወት ውስጥ ገብተሽ እንትን የፈለጋትን ነገር ብትናገር ራሱ እህቷ ናት። አንቺ ምን አገባሽ? ምንድን ነው ይሄን ያህል እኛንን አዋቂዎች ምናምን ነገር የምትሉ ሰዎች አላችሁ። የእውነት አንዳንድ ጊዜ መስመር ባናልፍ ጥሩ ነው ብዬ አስባለሁ። አንቺ መልካም፣ የእውነት ነው ምልሽ፣ ልንገርሽ እስቲ በመጀመሪያ ደረጃ እኔ ብዙ ጊዜ ሳይሽ ልክ ስለ ሃይማኖት እኔ የሃይማኖት ጥላቻ የለብኝም፣ የሙስሊም ዘመዶች አሉኝ ምናምን ነገር ትያለሽ እንጂ በጣም የእስልምና ጥላቻ እንዳለብሽ ታስታውቂያለሽ። Okay፣ በጣም ብዙ ጊዜ ብዙ ጊዜ አንድ ጊዜ አሁን ለምሳሌ እያወራሽ እያለሽ አረብኛ የሆነ ነገር አልሽ። ከዛ በኋላ ወይኔ ምናምን ነገር ተው ተው ብለሽ በቃ የሆነ አለ አይደለ ከየት ነው የመጣብኝ ይሄ አረብኛ ምናምን ነገር ብለሽ እንትን አልሽ። እንደዛውም በጣም ብዙ ጊዜ ብዙ ጊዜ መጥፎ ነገሮችን ትናገሪያለሽ። Okay፣ እንደዚች ብቻ ታስታውቂያለሽ፣ በቃ ጥሩ አመለካከት እንደሌለሽ። እንደዛውም ደግሞ አሰላሙ አለይኩም ወረህመቱላሂ ወበረካቱ ብለሽ እኔ ትሳደቢያለሽ። እንደዛውም ልክ እኔ አሁን በስመ አብ ብዬ እሳደባለሁ ምናምን ነገር ስትይ አንቺ ሰላምታና ሃይማኖት ነገርን መለየት ያቃተሽ። አሰላሙ አለይኩም ማለት እኮ ሰላምታ ነው፣ ሰላም እንደማለት ነው። ሰላምታ ነው ማለት ነው። ሰላም ነሽ፣ እንዴት ነሽ፣ ደህና አደርክ ወይ ምናምን እንደሚሉት ማለት ነው። አንቺ አሁን ለምሳሌ እንዴት ነሽ፣ ሰላም ነሽ፣ እግዚአብሔር ይመስገን ካሉሽ ወይም ደግሞ አንቺ ማለት ነው እንዴት ናችሁ፣ ደህና ናችሁ፣ ሰላም ናችሁ፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ ካልሽ ልክ አለ አይደለ? በስመ አብ አልሽ ማለት ነው። የማታውቁትን ነገርም ወይም ደግሞ የማታውቁ ከሆነ ዝም ብትሉስ? እኔ አሁን ሰዎችን ለማንቋሸሽና በሰዎች ለማስጠላት የምታደርጉት ነገር አሁን ይሄን ያህል ነው ማለት ነው። እና አንቺ ሃይማኖትሽን እንኳን ማታከብሪ ምናምን ነገር እንደዚህ ለብሰሽ እንደዛ ለብሰሽ ምናምን እያልሽ ማናት ኢማንንም ስትናገሪ ሰምቼሻለሁ። Okay፣ አንቺ ምን አግብቶሽ ነው አሁን? እሷ የመናገር መብት የላትም? የፈለገችውን ነገር የተሰማትን ነገር የመናገር መብት የላትም እንዴ? ለአንቺ ብቻ ማን የፈቀደልሽ ስለእነሱ ለመናገር? ማን ነው ለአንቺ ብቻ መብቱን የሰጠሽ? ወይም ደግሞ አንቺ ብቻ ተናጋሪ፣ ሌሎች መናገር የለባቸውም፣ አንቺ ብቻ የፈለገሽን ነገር የተሰማሽን ነገር ወይም ደግሞ እያሽቃበጥሽ ማለት ነው። የእውነት እንኳን ቢሆን ልክ እነሱ እንዳሉት ሁሉ ሚስጥሮችን ሁሉ ሁሉን ነገር የሰማነው ከአንቺ ነው። ሰው ልክ በእንትን እያደረግሽ በ thumbnail ም ሆነ በሌላ በሌላ ነገሮች እያደረግሽ ስትናገር የነበርሽው አንቺ ነሽ። እና ልክ እነሱ የእውነት እውነት ለመናገር ከሆነ እኔ አንድ ቀን እንኳን ይኸው እስከ ስንት ጊዜ አሁን እንግዲህ ከፍቅር ጋርም በጣም ቆይተው ነበረ ሲሰሩ የነበሩት፣ almost 2 ዓመት ሊሆናቸው ነው። እና ይሄን ያህል አመት እንግዲህ ዝም ነው ያሉት እነዚህ ልጆች። ለነሱ ጥሩ ነገር ባይኖራቸውና ልክ ይሄ ልጅ እንዳያድግ ቢፈልጉ፣ ይሄ ልጅ እንደዛችሁ በቃ ልክ እዛችሁ ጋራ እንዳይመለምል ቢፈልጉ ልክ ገና ሲያቆጠቁጥ መቁረጥ ይችሉ ነበረ። ልክ ሀሳቡን ሁሉ ስለሚያውቁት ማለት ነው። እነዚህ ልጆች ምን አይነት ጥሩ አመለካከት እንዳላቸውና የእሱ እድገት እንደሚያስደስታቸው ያስታውቃሉ። ዝም ብለው አፋቸውን ቁጥብ አድርገው ምንም ነገር ሳይናገሩ፣ ክፉም ሳይናገሩ፣ ደግም ሳይናገሩ እና ልክ አለ አይደለ? አንዳንድ ጊዜ የእውነት የእውነት ነው የምልሽ መስመር ታልፊያለሽ። እንደዛም ደግሞ የማታውቂውን ነገር ትናገሪያለሽ። በነገራችን ላይ ስለ ሃይማኖት ወይም ደግሞ አንድ ሰው መጥቶ social media ላይ ሲናገር ወይም ደግሞ ይሄ ኒቃብ የለበሰ ወይም ደግሞ ሂጃብ የለበሰ ሰው መጥቶ ሲናገር በሂጃቡ ወይም ደግሞ በሂጃቡ ወይም በኒቃቡ ለማንቋሸሽ ልክ ሰዎችን እሱ ላይ እንዲነሱ የምታደርጊው ነገር በጣም ተሳስተሻል ማለት ነው። የእውነት ነው የምልሽ። እና በአንቺ አፍ አሁን ለምሳሌ ኢማን የእውነት እውነት እውነት ለመናገር እኔ አላቃትም፣ ግን በጣም እንደ ስርዓት ያላት ልጅ ነው። ልክ አለ አይደለ? ቢያንስ ሌላ ችግሮች ራሱ ቢኖሩባት አላቅም። በነገራችን ላይ ሌላ ችግር ራሱ ቢኖርባት ያ ራሷን በቃ ቁጥብ አድርጋ እንዳንቺ ተገላልጣ ደረቷን እያሳየች ምን እያለች አለ የምትመጣው። Okay፣ ቁጥብ ብላ ነው የምትመጣው። ግን ያንንም ስላደረገች በዛ ነገር እሷን ልክ እንዴት ነው አንቺን ብሎ ሃይማኖተኛ ብለሽ እሷን ለመናገር ልክ እንዴት ነው ለአንቺ ብቻ የተፈቀደ፣ ልክ ሙስሊሞች አሁን ለምሳሌ ጅልባብ የለበሱ ወይም ሂጃብ የለበሱ ወይም ደግሞ ኒቃብ የለበሱ እህቶች መጥተው እንዳይናገሩ፣ ስራቸውን እንዳይሰሩ የምታደርጊው ነገር በጣም ተሳስተሻል ማለት ነው። ስርዓት ያዥ። Okay፣ አሁን መስመር እያለፍሽ ነው፣ በጣም መስመር እያለፍሽ ነው። እና ከሰራሽ ስሪ የራስሽን ልክ ሁሌም በነገራችን ላይ ማለት ነው። እዚህ ጋር ማለት የምፈልገው ነገር okay፣ ፍትፈታውን ለኛ ተይው። Okay፣ ለምን ብትይ ፍትፈታ በእኛ ያምራል። አሁን እኔ ፍትፈታ ብቻ ነው መስራት የምችለው። Okay፣ ሌላ ነገሮችን መስራት አልችልም። ለምን ብትይ እዚህ ሀገር በጣም ሰው ሁሉ busy ነው። እኔ idea ጠፍቶብኝ አይደለም እንደዚህ የምሰራው ማለት ነው። Idea ነፍ ነው፣ ግን ጊዜ የለሽም፣ ብዙ ሰዓት ይፈጃል። እንደዚህ idea ዎችን ምናምን ነገር ሲመጡልሽ ለመስራት ሰው ያስፈልግሽ። ያንን ነገር ለመስራት ኢትዮጵያ በጣም ይመቻል፣ የትም ሀገር አይመችም። እዚሁ ብቻ የእውነት ነገር ካልሆነ በስተቀር እንደዚህ idea create አድርጋችሁ ወይም ደግሞ ልክ እንደ ሌሎቹ እንደሚሰሩት ሁሉ ለመስራት እዚህ ሀገር በጣም ዋጋ መክፈል አለብሽ ማለት ነው። አረ ዋጋ መክፈል ብቻ ሳይሆን እንደውም አይቻልም። ለምን ብትሉ ሁሉም busy ነው፣ በራሱ ህይወት ተጠምዷል ሰው ሁሉ። እኔም አሁን ጊዜ አይኖረኝም፣ ሰዎችም ደግሞ ጊዜ የላቸውም ከኔ ጋር ለመስራት። ሁሉም ለራሱ ነው የሚሯሯጠው። ኢትዮጵያ ግን ከሆነ ይሄ ስራዬ ነው ብሎ እየሰሩ እንግዲህ በጣም ብዙ ብር የሚሸቅሉ ሰዎች አሉ። በጣም ብዙ idea ዎችም ያለሽን ነገሮችን እንዳሉ ስራ ላይ ማዋል ትችያለሽ። እዚህ ግን ምን idea እንጨቅ ብትሆኚ መስራት አትችይም። ለሌሎች ሰዎች ማቀበል ትችያለሽ ይሆናል እንጂ። እና የኔ ቆንጆ አንቺ ግን ሀገር ቤት ነው ያለሽው። የራስሽን idea create አድርገሽ የራስሽን ነገር መስራት እየቻልሽ ቁጭ ብለሽ ሰዎችን ስትፈተፍጪ ምን አይነት ትንሽ ውዳቂ ጭንቅላት እንዳለሽ ታስታውቂያለሽ። ለምን ብትይ እንዲህ ስንት ነገር መስራት እየቻልሽበት በዚህ ጊዜሽ ወይም ደግሞ ሀገር ቤት ሆነሽ ልክ ሌሎቹ ሁሉ idea አምጥተው እንደሚሰሩት ሁሉ አንቺ መስራት እየቻልሽ ምን ይሁን ብለሽ ነው ቁጭ ብለሽ አንቺ የሰዎችን ወሬን እያመጣሽ እያወራሽ እያወራሽ የምትኖሪ? እንዴ የራስሽን ነገር እኮ መስራት ትችያለሽ። በራስሽ ነገር እኮ መታወቅ ትችያለሽ። በራስሽ ነገር እኮ ጥሩ ደረጃ መድረስ ትችያለሽ። የራስሽን idea አምጥተሽ እንዲህ ኢትዮጵያ ውስጥ እንግዲህ ስንት chance፣ አሁን ብዙ ልጆች ውጭ ሀገር ያሉ ወይም ደግሞ አረብ ሀገር ያሉ ምናምን ነገር ብዙ ነገሮች ስለማይመቻቹላቸው ነው። እኔም አሁን እንግዲህ የራሴን ተናግሬያለሁ። በቃ ምን እንጨቅ idea ቢኖረኝ መስራት አልችልም። Okay፣ ለምን ብትሉ idea ሲኖራችሁ ከሰዎች ጋር ነው መስራት ያለባችሁ። እንደዛውም ደግሞ ጊዜ ሊኖራችሁ ይገባል። እኔ ጊዜም የለኝም ሰውም የለኝም እዚህ፣ ስለዚህ መስራት አልችልም ማለት ነው። የራሴ ሰው ቢኖረኝ ኖሮ እዚህ እንዴት አድርጌ እንደምሰራ አሳያችሁ ነበር። እንደውም እዚህ ማለት ነው የራሴ ሰው ቢኖረኝ እና ልክ አላድላ ይሄንን ልክ እንደ ስራ ወይም ደግሞ ይሄንን ልክ እንደ idea እንደ ስራ አድርገው የሚቆጥር ሰውና አብሮኝም ለመስራት የሚፈልግ ሰው ቢኖር በደንብ አድርጌ ነው የምሰራው። በነገራችን ላይ ብዙ idea ዎች አሉኝ። Okay፣ የራስሽን idea አምጥተሽ ስሪ። እዚህ ቁጭ ብለሽ አንቺ ሃይማኖት እያልሽ የሃይማኖት ጥላቻሽን በዚህ አታሳይም ማለት ነው። የኔ ቆንጆ እርግጠኛ ነኝ በደንቡ ባላጥብሽም ትንሽ አጠብ አጠብ አድርጌሻለሁኝ ብዬ አስባለሁኝ። ስርዓት ያዥ፣ የራስሽን አይምሮሽን ተጠቀሚበት። ፈጣሪ ሰጥቶሻል። ቁጭ ብለሽ ብቻ እንትናዬ እንትናዬ እያልሽ ከምታወሪ የራስሽን idea ፈጥረሽ፣ ያለሽ ኢትዮጵያ ነው፣ የተመቻቸ ነገር አለሽ። ልክ እንደ ሌሎቹ ሰዎች ሁሉ አንቺ መስራት ትችያለሽ። ስሪ። Okay። እዚህ መተሽ እንትን አትበይ፣ አትላላጭብን። እንደዛውም ደግሞ ሌሎች ሰዎችን አታንጓጭ። እንደዛውም በሂጃባቸውና በኒቃባቸው ሰዎችን ለመናገር አትሞክሪ ማለት ነው። ለፈለፍኩባቸዋ ውዶቼ፣ yeah አመሰግናለሁ ስላያችሁ ስለተመለከታችሁ። Okay ቻው፣ ደህና ሁኑ።